ኢራን በመቶዎች የሚቆጠሩ ሚሳኤሎችን ወደ እስራኤል አስወንጭፋለች። ጥቂቶቹ የእስራኤልን ግዛት መምታት ችለዋል። ኢራን ባለፈው ሚያዝያ እስራኤል ላይ በመቶዎች የሚቆጠሩ ሚሳኤሎችን እና የሰው አልባ አውሮፕላኖች ጥቃት መፈጸሟ ይታወሳል። ይህን ተከትሎ የኢራን የአሁኑ ጥቃት ባለፉት ጥቂት ወራት ለሁለተኛ ጊዜ የተደረገ ሆኗል። የእስራኤል ወታደራዊ ባለሥልጣናት ጥቃቱ ያለቀ ይመስላል፣ ለጊዜውም ቢሆን ከወደ ኢራን ምንም ስጋት የለም ብለዋል። ምን ያህል ጉዳት እንደደረሰ ግን እስካሁን ግልጽ አይደለም ሲሉ ገልጸዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጥቃቱ መዘዝ ያስከትላል ሲሉ አስጠንቅቀዋል። ስለ ጉዳዩ የምናውቀውን እንደሚከተለው አጠናቅረናል። ኢራን የፈጸመችው ጥቃት ምን ያህል ነው? ኢራን ወደ እስራኤል 180 የሚጠጉ ሚሳኤሎችን ማስወንጨፏን የእስራኤል ጦር አስታውቋል። ይህም ወደ እስራኤል 110 የሚጠጉ የባላስቲክ ሚሳኤሎችና 30 ክሩዝ ሚሳኤሎች ከተተኮሱበት የሚያዝያው ጥቃት በመጠኑ ትልቅ ያደርገዋል። በእስራኤል ቴሌቪዥን ጣቢያ የተቀረጸ ምስል ምሽት ለሁለት ሩብ ጉዳይ አካባቢ አንዳንድ ሚሳኤሎች በቴል አቪቭ ሰማይ ላይ ሲበሩ ታይተዋል። አብዛኛዎቹ ሚሳኤሎች በእስራኤል የአየር መከላከያ ዘዴዎች እንዲከሽፉ መደረጉን የእስራኤል የደህንነት ባለሥልጣን ገልጸዋል። በኢየሩሳሌም የሚገኝ የቢቢሲ ዘጋቢ በበኩሉ አንዳንድ ወታደራዊ ካምፖች ተመተው ሊሆን እንደሚችልና ሬስቶራንቶችና ትምህርት ቤቶች ደግሞ መመታታቸውን ገልጿል። የኢራን እስላማዊ አብዮታዊ ጥበቃ ጓድ IRGC በበኩሉ 90% የሚሆኑ ሚሳኤሎች ኢላማቸውን እንደመቱ ገልጿል። ሃይፐርሶኒክ ሚሳኤሎች ለመጀመሪያ ጊዜ ጥቅም ላይ ውለዋል ሲልም አክሏል። የIRGC ምንጮች እንዳሉት ከሆነ ሶስት የእስራኤል ወታደራዊ ካምፖች በጥቃቱ ኢላማ ተደርገዋል። በዌስት ባንክ በሚገኘው ኢያሪኮ ከተማ የሚገኘው የፍልስጤም የሲቪል መከላከያ ባለሥልጣን በበኩሉ በኢራን የሚሳኤል ጥቃት አንድ ሰው መሞቱን አስታውቋል። የከተማውን አስተዳዳሪ ሁሴን ሐማኤልን ያነጋገረው የኤኤፍፒ ዜና አገልግሎት እንደዘገበው ከሆነ ግለሰቡ የሞተው በሮኬት ስብርባሪዎች ተመትቶ ነው። የእስራኤል ባለሥልጣናት ማክሰኞ በደረሰው ጥቃት ምንም አይነት ከባድ ጉዳት እንዳልደረሰ ቢገልጹም የአገሪቱ የሕክምና ባለሙያዎች ግን ሁለት ሰዎች መቁሰላቸውን አስታውቀዋል። ኢራን ለምን እስራኤልን አጠቃች? ጥቃቱ የተሰነዘረው እስራኤል አንድ ከፍተኛ አዛዧንና በአካባቢው በኢራን የሚደገፉ የሚሊሻ መሪዎችን መግደሏን ተከትሎ መሆኑን IRGC ገልጿል። ይህም ከቀናት በፊት በሊባኖስ ዋና ከተማ ቤይሩት ውስጥ የተገደሉትን የሄዝቦላ መሪ የሆኑት ሐሰን ናስራላህና የIRGC አዛዥ የሆኑት አባስ ኒልፎሮሻን የሚመለከት ነው። በሐምሌ ወር ደግሞ ቴሄራን ውስጥ የሐማስ የፖለቲካ መሪ እስማኤል ሃኒዬ መገደላቸውንም ጠቅሷል። እስራኤል ከሃኒዬ ሞት ጀርባ መኖሯን ባትቀበልም ተጠያቂ እንደሆነች በብዙዎች ዘንድ ይታመናል። አንድ የኢራን ከፍተኛ ባለሥልጣን ለሮይተርስ የዜና ወኪል እንደተናገሩት ከሆነ የአገሪቱ ከፍተኛ መሪ አያቶላ አሊ ሐሜኒ የማክሰኞ የሚሳኤል ጥቃት እንዲፈጸም በቀጥታ ትዕዛዝ ሰጥተዋል። ኢራን የእስራኤልን የመኖር መብት ካለመቀበሏም በላይ ልታጠፋትም ትሻለች። እስራኤልን የሚቃወሙ ቡድኖችንም ለዓመታት ስትደግፍ ቆይታለች። ኢራን የህልውናዋ ስጋት መሆኗን እስራኤል ታምናለች። በቴህራን ላይ ድብቅ ዘመቻዎችን ለዓመታት ስታካሂድ ቆይታለች። አይረን ዶም ሚሳኤሎችን አጨናግፏልን። እስራኤል የተራቀቀ የአየር መከላከያ ዘዴዎችን ትጠቀማለች። ከእነዚህ ውስጥ በጣም የሚታወቀው አይረን ዶም ነው። በሐማስና በሄዝቦላ የሚተኮሱትን የአጭር ርቀት ሮኬቶችን ለማጨናገፍ በሚል የተሠራ ነው። በሚያዝያ ወር ከኢራን የተሰነዘረውን ጥቃት ለመከላከል ጥቅም ላይ ውሏል። ሌሎች የአገሪቱ ያሏት ላቅ ያሉ የመከላከያ ስርዓቶች የማክሰኞ ጥቃት ለማክሸፍ ጥቅም ላይ ሳይውሉ አልቀሩም። በአሜሪካና በእስራኤል በጋራ የሚመረተው የዳዊት ወንጭፍ David's Sling ከመካከለኛ እስከ ረዥም ርቀት የሚጓዙ ሮኬቶችን እንዲሁም የባለስቲክና የክሩዝ ሚሳኤሎችን ለማክሸፍ ጥቅም ላይ ይውላል። የረጅም ርቀት የባለስቲክ ሚሳኤሎች ለመከላከል ደግሞ እስራኤል አሮ 2 እና አሮ 3 የተባሉ ስርዓቶችን ትጠቀማለች። የእስራኤል አጋሮች ምን አይነት ምላሽ ሰጡ? የአሜሪካው ፕሬዚደንት ጆ ባይደን አገራቸው ለእስራኤል የምትሰጠውን ድጋፍ እንደምትቀጥል ገልጸው ጥቃቱን የከሸፈና ውጤታማ እንዳልሆነ ተናግረዋል። በአካባቢው የሚገኙት የአሜሪካ ኃይሎች እስራኤልን እንዲረዱ እና የኢራንን ሚሳኤሎችን እንዲያጨናግፉ አዘዋል። የፔንታገን ቃል አቀባይ በበኩላቸው የአሜሪካ የባህር ኃይል ወደ እስራኤል በሚምዘገዘጉ የኢራን ሚሳኤሎች ላይ ወደ 12 የሚጠጉ ጸረ ሚሳኤሎችን መተኮሳቸውን ተናግረዋል። የዩናይትድ ስቴትስ የመከላከያ ሚኒስትር ሎይድ ኦስቲን ደግሞ ይህንን የኢራን ድርጊት በማውገዝ ዩናይትድ ስቴትስ በርካታ ጸረ ሚሳኤሎችን መተኮሷን አረጋግጠዋል። በዮርዳኖስ መዲና አማን ላይ የጸረ ሚሳኤል ጣልቃ ገብነት እንደነበር የሚያሳይ ምስል እንደነበር ቢቢሲ አረጋግጧል። ኢራን በሚያዝያ ወር ባደረሰችው ጥቃት ዮርዳኖስ በርካታ ሚሳኤሎችን መታ ጥላለች። የእንግሊዝ ተዋጊ ጄቶች በሚያዝያ ወር እንዳደረጉት ሁሉ ማክሰኞ ዕለትም እስራኤልን በመደገፍ ተሳታፊ ነበሩ።
የአገሪቱ የመከላከያ ሚኒስትር ጆን ሄሌ ተጨማሪ ዝርዝር መረጃዎችን ሳይሰጡ የብሪታንያ ጦር ማክሰኞ ማምሻውን ተጨማሪ ጉዳት እንዳይከሰት ለመከላከል በሚደረገው ጥረት ውስጥ የበኩሉን ሚና ተጫውቷል ብለዋል። የእንግሊዝ ጠቅላይ ሚኒስትር ሰር ኪር ስታርመር እንግሊዝ ከእስራኤል ጎን መቆሟንና ራስን ለመከላከል መብቷ እውቅና እንደሚሰጡ ተናግረዋል። ፈረንሳይ እና ጃፓን ደግሞ የኢራንን ጥቃት በማውገዝ ድምፃቸውን በማሰማት ግጭቱ የበለጠ ተባብሶ እንዳይቀጥል ለሁሉም ወገኖች ጥሪ አቅርበዋል። ቀጥሎ ምን ሊፈጠር ይችላል? ኔታንያሁ ኢራን ትልቅ ስህተት በመስራቷ ዋጋ ትከፍልበታለች ብለዋል። የእስራኤል መከላከያ ኃይል ቃል አቀባይ ዳንኤል ሃጋሪ በበኩላቸው እቅዶች አሉን፣ በወሰንበት ቦታና ሰዓት እንተገብረዋለን ብለዋል። የኢራኑ IRGC ደግሞ እስራኤል የአጸፋ ምላሽ ከወሰደች ቴሄራን የምትሰጠው ምላሽ ይበልጥ አፍራሽና አጥፊ ነው ብሏል። በተያያዘ ዜና የእስራኤል ጦር የቤይሩት ነዋሪዎች ሄዝቦላ ከሚገኝበት ደቡባዊ የከተማዋ ዳርቻ ለቀው እንዲወጡ ካስጠነቀቀ በኋላ በቡድኑ ኢላማዎች ላይ አዲስ የአየር ድብደባ ፈጽሟል።